ምዕራፍ 7 አመስጋኝነት። ባለፈው ምዕራፍ ለአድማጭ አንባቢዎቻችን በቀረበው ማስረጃ መሠረት ሀብታም ለመሆን የመጀመሪያው እርምጃ መሆን ያለበት ፍላጎትን ለቅርጽ አልባው ንጥረ ነገር ማስተላለፍ ነው። ይህን ለማድረግ ደግሞ ራስን ከቅርጽ አልባው ብልህነት ጋር በሚስማማ መንገድ ማዛመድ ያስፈልጋል። ይህንን የሰመረ ግንኙነት የመፍጠሩ ጉዳይ ቅድሚያ ሊሰጠው የሚገባው እጅግ ወሳኝ ጉዳይም ነው። በዚህ ክፍል ስለዚህ ጉዳይ የተወሰነ ማብራሪያና መመሪያ መስጠትን እፈልጋለሁኝ። መመሪያዎቹን በትክክሉ ከእግዚአብሔር ጋር የሐሳብና አእምሮ አንድነት እንደሚኖራችሁ እርግጠኛ መሆን ይቻላችኋል። መመሪያዎቹን በትክክል ከተገበራችሁ ማለት ነው። የሚፈለገው አጠቃላይ የአእምሮ ማስተካከያና እርማት በአንድ ቃል ምስጋና በሚለው ቃል ይጠቃለላል። በመጀመሪያ ሁሉም ነገሮች ከእርሱ የሆኑ አንድ ብልህ ንጥረ ነገር እንዳለ እመኑ። በመቀጠል ይህ ንጥረ ነገር የምትፈልጉትን ሁሉ እንደሚሰጣችሁ እመኑ። በሦስተኛ ደረጃ ራሳችሁን ከዚህ ንጥረ ነገር ጋር በጥልቀት የምስጋና ስሜት አዛምዱ። በሌሎች በሁሉም መንገዶች ሕይወታችሁን በትክክል የሚመሩ ብዙ ሰዎች አመስጋኝነት ስለጎደላቸው ብቻ በድህነት ውስጥ አሉ። ከእግዚአብሔር አንድ ስጦታ ከተቀበሉ በኋላ ለእግዚአብሔር ዕውቅናና ምስጋና ለመስጠት ባለመቻላቸው የግንኙነት መስመራቸው ይቋረጣል። ወደ ሀብት ምንጭ በቅርበት ስንኖር የበለጠ ሀብት እንደምንቀበል ለመረዳት ቀላል ነው። ለእግዚአብሔር ዕውቅናና ምስጋና ከማትሰጥ ነፍስ ይልቅ ሁልጊዜ እግዚአብሔርን አመስጋኝ የሆነች ነፍስ ከእግዚአብሔር ጋር የቀረበ ግንኙነት እንደሚኖራት ለመረዳት ቀላል ነገር ነው። መልካም ነገሮችን ስናገኝ አእምሮአችን በምስጋና ተሞልቶ ልዑሉን የምናመሰግን ከሆነ ተጨማሪ መልካም ነገሮች በጨመረ ፍጥነት እናገኛለን። ምክንያቱም በቀላሉ የአመስጋኝነት የአእምሮ ዝንባሌ አእምሮ ከበረከቶች ሁሉ ምንጭ ጋር የጠበቀ ግንኙነት እንዲኖረው ያደርጋልና ነው። ምስጋና አእምሮ ከአጽናፈ ዓለሙ የፈጠራ ኃይላት ጋር የጠበቀ ዝምድና እንዲኖረው ያደርጋል የሚል ሐሳብ ለእናንተ አዲስ ሐሳብ ከሆነ በአጽንኦት አስቡበት፣ እውነት እንደሆነም ትደርሱበታላችሁ። በአሁኑ ሰዓት ያሏችሁ መልካም ነገሮች የተወሰኑ ሕጎችን በመታዘዝ ውስጥ የመጡ ናቸው። አመስጋኝነት አእምሯችሁ ነገሮችን ማግኘት በሚችልበት መንገድ እንዲጓዝ ይመራዋል። ወደ ውድድር ሐሳብ እንዳትወድቁ በመጠበቅም ከፈጠራ ሐሳቦች ጋር ጥብቅ ቁርኝት እንዲኖራችሁ ያደርጋችኋል። አመስጋኝነት ብቻውን ምልከታችሁ ወደ ሁሉም እንዲሆን በማድረግ የነገሮች አቅርቦት የተገደበ ነው ከሚል የተሳሳተ አስተሳሰብ ሊጠብቃችሁም ይችላል። የእጥረት አስተሳሰብ ተስፋችሁን ሁሉ የሚያጨልም አደገኛ ነገር ነው። የምስጋና ሕግ አለ። የምትፈልጉትን ነገር ማግኘት የምትፈልጉ ከሆነ ይህን ሕግ ማክበር የግድ አስፈላጊ ነው። የምስጋና ሕግ ተፈጥሮአዊ መርህ ነው። እርምጃና ምላሽ ሁልጊዜም እኩልና በተቃራኒ አቅጣጫዎች ናቸው። በአእምሯችሁ በምስጋናና ውዳሴ ተሞልታችሁ ወደ ልዑሉ የምታደርጉት ጉዞ ወደ ታሰበው ቦታ ኃይል እንዲደርስ ያደርጋችኋል። ግብረ መልሱም ቅጽበታዊ እንቅስቃሴ ወደ እናንተ እንዲተም ያደርጋል። ወደ እግዚአብሔር ቅረቡ፣ እሱም ወደ እናንተ ይቀርባል። ይህ አረፍተ ነገር የሳይኮሎጂም እውነት ነው። ምስጋናችሁ ጠንካራና ቀጣይነት ያለው ከሆነ የቅርጽ አልባው ንጥረ ነገር ምላሽ ጠንካራና ቀጣይነት ያለውም ይሆናል። የምትፈልጓቸው ነገሮች እንቅስቃሴ ሁል ጊዜ ወደ እናንተም ይሆናል። ኢየሱስ የነበረውን የአመስጋኝነት አመለካከት ልብ ብላችሁ እስቲ ታዘቡ። ሁል ጊዜም አባት ሆይ ስለ ሰማኸኝ አመሰግንሃለሁ የሚል ይመስላል። ያለ አመስጋኝነት ብዙ ኃይል ሊኖራችሁ ፈጽሞ አይችልም። ምክንያቱም ከኃይል ሁሉ ጋር የሚያገናኛችሁ ምስጋና ነውና። የምስጋና ብቸኛ ጥቅሙ ወደፊት ብዙ በረከትን ማግኘታችሁ ብቻም አይደለም። ነገሮች ባሉበት ሁኔታ እንኳን እያሉ ያለ ምስጋና ካለመርካት አስተሳሰብ ነፃ መሆን አይቻልም። ነገሮች ባሉበት ሁኔታ አለመርካት ስትጀምሩ የቆማችሁበት ምድር ሊከዳችሁም ይጀምራል። ትኩረታችሁን ተራ፣ ዝቅተኛ፣ ተንኮለኛ በሆኑት ነገሮች ላይ ብቻ ስለምታደርጉ አእምሯችሁ የእነዚህን ነገሮች ቅርጾች መውሰድም ይጀምራል። በመቀጠልም እነዚህን ቅርጾች አእምሯችሁ ለቅርጽ አልባው ንጥረ ነገር ሲያስተላልፍ ተራ፣ ተንኮለኛ፣ ዝቅተኛ የሆኑ ነገሮች ወደ እናንተ መምጣት መጉረፍ ይጀምራሉ። አእምሮን ዝቅ ባሉ ነገሮች መሙላት ዝቅ ማለትና ዝቅ ባሉ ነገሮች መከበብንም ያስከትላል። ነገር ግን አእምሮን በተሻሉ ነገሮች መሙላት በተሻሉ ነገሮች መከበብና የተሻለ መሆንን ያመጣል። በውስጣችን ያለው የፈጠራ ኃይል ስለ ራሳችን የምንሰጠው ምስል እንድንሆን ያደርገናል። እኛ የሚያስበው ንጥረ ነገር ነን። የሚያስበው ንጥረ ነገር ደግሞ በውስጡ ያለውን የሐሳብ ምስል ቅርጽም ይይዛል። አመስጋኝ አእምሮ ሁልጊዜ ስለተሻሉ ነገሮች ያስባል። ስለሆነም የተሻለ የመሆን ዝንባሌም ይኖረዋል። የተሻለ ቅርጽና ባህሪም ይኖረዋል። የተሻለውን ነገርም ይቀበላል። እምነት የሚወለደው ከምስጋና ነው። አመስጋኝ አእምሮ ሁልጊዜ መልካም የሆኑ ነገሮችን ይጠብቃል። ይህ ጥበቃው እምነት ይሆናል። የምስጋና ምላሽ በአንድ ሰው አእምሮ ውስጥ እምነት እንዲፈጠርም ያደርጋል። እያንዳንዱ የምስጋና ማዕበል እምነትን ይጨምራል። የምስጋና ስሜት የሌለው ሰው ሕያው ሆኖ የሚቆይ እምነትም አይኖረውም። ያለ ሕያው እምነት ደግሞ በቀጣዮቹ ምዕራፎች እንደምናየው በፈጠራ መንገድ ሀብታም ልትሆን አትችልም። ወደ እናንተ ለሚመጣው መልካም ነገር ሁሉ ማመስገንና ሁልጊዜም የማመስገን ልማድ ማዳበር እጅግ አስፈላጊ የሆነ ነገር ነው። ሁሉም ነገሮች ለእናንተ እድገት አስተዋጽኦ ስላበረከቱ ሁሉንም በምስጋናችሁ ውስጥ ማካተት አለባችሁ። የታላላቅ ባለሀብቶች ጉድለት ወይም ስህተትን በማሰብና በማውራት ጊዜን እንዳታባክኑ። እነሱ በዓለም ላይ የፈጠሩት አደረጃጀት ለእናንተ ዕድልን ፈጥሯል። ያላችሁ ነገር ሁሉ ወደ እናንተ እንዲመጣ ምክንያትም ሆነዋል። በብልሹ ፖለቲከኞችም ላይ አምርራችሁ እንዳትቆጡ። እነርሱ ባይኖሩ ኖሮ ወደ ሥርዓት አልበኝነት በመውደቅ ዕድሎቻችንን በከፍተኛ ደረጃ በቀነሱትም ነበር። በኢንዱስትሪና መንግሥት አሁን ያለንበት ደረጃ እንድንደርስ እግዚአብሔር በጊዜ ውስጥ በከፍተኛ ትዕግሥት ሥራውን ሰርቷል። በሥራውም ሁሉ ትክክል ነው። በፖለቲካ የበለጸጉትን የኢንዱስትሪ ካፒቴኖችን፣ ፖለቲከኞችን የሆነ ጊዜ እግዚአብሔር ጠራርጎ የሚያስወግድ እንደሚያስወግዳቸውም ጥርጥር የለውም። ለጊዜው ግን አሁን አስፈላጊዎች ናቸው። ሀብት ወደ እናንተ የሚመጣበትን የመተላለፊያ መስመሮችን በማቀናጀት ላበረከቱላችሁ አስተዋጽኦ በሁሉም ነገር ላይ አመስግኗቸው። ይህ በሁሉም ነገር ውስጥ ካለው መልካም ነገር ጋር የጠበቀ ቁርኝት እንዲኖራችሁ በማድረግ በሁሉም ያለው መልካም ነገር ወደ እናንተ እንዲተም ያደርግላችኋልም።